إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
السلام عليكم ورحمة الله وبركاته። ዛሬም ሁለተኛውን ፕሮግራም ይዘን ቀርበናል። ጁዝኡ አማን እየአብራራን ከሱረቱ ነባ የተወሰኑ አንቀጾችን ተመልክተን ነው ያቆምነው። ተያያዥነት ስላላቸው ትንሽ ወደ ኋላ መለስ ማለት ይኖርብኛል። አለም ነጅዐል አልአርض ሚሃደን፣ ምድርን ምንጣፍ አላደረግንም ወይ? ምቹ አላደረግንም ወይ? ወልጅባለ አውታደን፣ ተራራዎችን ደግሞ እነሱን እሷን ለማረጋጋት ካስማ ወይም ችካሎች አድርገን አልተከልንም ወይ? ወኸለቅናኩም አዝዋጀን፣ ጥንዶችም አድርገን ፈጠርናችሁ። ወጀዐልና ነውመኩም ሱባተን፣ መኝታችሁን እረፍት አደረግነው ይላል። መኝታ የአካልም እረፍት ነው፣ የአእምሮም እረፍት ነው። ሰው ቀን ወዲያ ወዲህ እያለ ሲለፋ ሲውል ሁሉም የሰራ አካላቱ ነው የሚዝለውና የሚደክመው፣ አእምሮውም አካሉም። ስለዚህ እንቅልፍ የሚባል ምንነቱ በውል በሰው ሊገለጽ የማይችል የአላህ ተሰጦ ለሰዎች አላህ ለግሷል። እንቅልፍን መግለጽ የሚችል ሳይንስ የለም። ምክንያቱን ሊገልጹ ይችላሉ። الله يتوفى الأنفس حين موتها፣ አላህ ነፍሶችን ይወስዳቸዋል በሞቱ ጊዜ። والتي لم تمت في منامها፣ ያልሞቱትንም ደግሞ በመኝታ ጊዜ ይላል። መኝታ ወይም እንቅልፍ የሞት አካል ነው። ትንሹ ሞት ተብሎም ይጠራል። ሩህ ከአካል ትለያለችም አልተለየችምም። የሩህ ነገር በጥቅሉ ምስጢር ነው። يسألونك عن الروح قل الروح من أمر ربي ብሎ እንደሚገልጸው የእንቅልፍ ጊዜ በከፊል ከአካል ትለያለች። እንዴት ነው የምትለየው? የት ነው የምትሄደው? የነበራት ወዕይ ወይም ደግሞ ግንዛቤ የት ነው የሚሄደው? አላህ ብቻ ነው የሚያውቀው። ለዚህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መኝታ በሚሄዱ ጊዜ اللهم إنك خلقت نفسي وأنت توفاها لك مماتها ومحياها ይሉ ነበር። ነፍሴን የፈጠርከው አንተ ነህ፣ የምትወስዳትም የምትገላት አንተ ነህ፣ ሞቷም ህይወቷም ያንተ ነው። ከመኝታ ሲነሱ አልሐምዱሊላህ አለዚ አሕያና ባዕደማ አማተና፣ ከገደለን በኋላ ህይወት የሰጠን ጌታ ምስጋና ይግባው ይላሉ። ተኝቶ መነሳትን ማለት ነው። ቢስሚከ ረቢ ወضዕቱ ጀንቢ ወቢከ አርፈዑሁ ፈኢን አምሰክተ ነፍሲ፣ ነፍሴን እዛው ካስቀረሃት ፈርሐምሃ እዘንላት፣ እንደተኙ በዛው የሚቀሩ አለ አይደለም። ወኢን አርሰልተሃ ዳግም ከላካት ወደ አካሌ ደግሞ ፈሕፈዝሃ ብለው ሩሓቸውን ለአላህ አደራ ሰጥተው የተኙ ነበር። ይሄ ማለት እንግዲህ መኝታ የሞት አካል ነው። ነፍሳችን ከአካላችን ጋር የመለያየትም የመያያዝም ባህሪ አላት። አጠቃላይ የነፍስና የአካል ውህደትና ልዩነት በሙሉ ምስጢር ነው። ከአላህ በስተቀር የሚያውቀው የለም። ሆኖም ይሄንን ፍጡር አላህ የፈጠረው ለምንድን ነው ቢባል እዚህ አንቀጽ ላይ ተገልጿል። ሱባተን ይላል። ሱባት ማለት ቀጥዓን ሊልሐረካት እንቅስቃሴን ማቋረጥ ወይ ደግሞ ረፍት እፎይታ መውሰድ ማለት ነው። የተወሰነ ጊዜ በመኝታ ሲያሳልፍ የዛለው ሰውነቱ ተነቃቅቶ የደከመው አእምሮው ታድሶ በሚገርም ሁኔታ ሐሳቡ ግን ተኝቶም አልቆመም ሰውየው ሳያውቀውና የሆነ ነገር እያሰበ ነው ራሱን የሚያገኘው። ሲነሳ የሆነ ቦታ ላይ ቆሟል። ምናልባትም ቀን ከሚያስባቸው ነገሮች አንዱ ነው የሚሆነው እና መኝታ ዙሪያ የመጡ በርካታ አያዎች አሉ። እጅግ የሚያስገርም የአላህ ኸልቅ ነው፣ የማይዳሰስ የማይታይ እና ሞትና ሞቶ መነሳትን የሚያስተባብሉ ሰዎች እኮ እዚህ ውስጥ ራሱ ማስረጃ አላቸው። በየዕለቱ እንሞታለን፣ በየዕለቱ እንነሳለን። ይሄን ለማመልከትም ተፈልጎ ነው ነባ አልዓዚም ላይ ያልነውን ነገር እንድናስታውስ ማለት ነው። ነውመኩም ሱባተን አለ ሞቶ እና ምንድነው هو الذي يتوفاكم بالليل ويعلم ما جرحتم بالنهار ይላል በሌላ አንቀጽ። አላህ ማለት ያ እናንተን በሌሊት የሚገድላችሁ ቀን ደግሞ የምትሰሩትን የሚያውቅ ነው። ወፋት ማለት ያው ሙፋረቀቱ ሩህ الجسد ነው። ይሄ ነው እና ሞቶ መነሳት የሚቻል ነገር ነው ወይ ለሚሉ ሰዎች አዎ፣ በየቀኑ በየሌሊቱ ሞተህ እየተነሳህ ነው ያለኸው። የነገው መልኩ ይቀየራል፣ ሞቱም እንደሚቀየረው ሁሉ አነሳሱም ይቀየራል እንጂ ይሄ ተጨባጭ የሆነ ማስረጃ ነው በዓቅል ለሚያስቡ ሰዎች ማለት ነው። ሌሊት እንግዲህ ረፍትን እናገኝበታለን፣ ሰውነታችንን አቅላችንን እናነቃቃበታለን በምንነሳ ጊዜ ማለት ነው። ከዛ በኋላ ስንነሳ ስራ መኖር አለበት። ለዚህ ብሎ ምን አለ? ወጀዐልና ነሃረ መዓሸን፣ ቀንን ደግሞ አይሽ ማለት ኑሮ ማለት ነው፣ መኗኗሪያ አደረግነው። ሁል ጊዜ ሌሊት ቢሆን ኖሮ ደግሞ እንዴት አድርገን ነው የምንኖረው? ቁል አረአይቱም ኢን ጀዐለ አላሁ ዐለይኩም ለይለ ሰርመደን፣ አላህ ሌሊትን ዘላለም ቢያደርግ ኖሮ መን ኢላሁን ገይሩላህ የእቲኩም ቢድያ፣ ከአላህ ሌላ ጌታ ማን አለ ብርሃን የሚያመጣላችሁ? አፈላ ተሽኩሩን፣ አታመሰግኑም ይሄን ያደረገላችሁን ጌታ ይላል። እዚህ አላህ ቀንን የሰጠን ወዳ ወዲህ ብለን ከስበን ኑሯችንን እንድንሸፍን ለአኺራችንም የሚሆነንን እንድንሰራበት መዓሸ ዱንያ ወልአኺራ በነቃን ጊዜ ነው የምናገኘው። መማሩ፣ መነገዱ፣ መስራቱ፣ ማረሱ ሁሉ ማንኛውም ነገር ማለት ነው። ወጀዐልና الليل ሊባሰን ወጀዐልና النهار معاشا ወበነይና ፈውቀኩም ሰብዐን ሽዳዳ፣ ከበላያችሁ ደግሞ ሰባት ብርቱ ብርቱ ሰማያትን ገነባን ይላል። ግንብ ናቸው ሰባቱም፣ ብርቱዎችም ናቸው፣ ደንዳናዎች ናቸው። ሱነን ትርሚዚ ላይ በመጣው ሐዲስ የአንዱ ሰማይ ድንዳኔ 500 ዓመት ያስሄዳል ይላል። 500 ዓመት በማን አካሄድ በምን መልኩ ማናቀው፣ ብቻ ለእኛ በሚገባን ቀለል ባለ ሁኔታ እጅግ በጣም ወፍራም ግዙፍ ብርቱ ፍጡር መሆኑን ሊገልጽልን ፈልጎ ነው። ወማ በይነ ኩል ሰማኢን ወሰማእ 500 ሰና ይላል። ከአንድ ሰማይ ወደ ሌላኛው ሰማይ ሰባት ስለሆኑ ማለት ነው ያለው ርቀት ደግሞ 500 ዓመት ያስሄዳል። ከምድር እስከ ሰማይ እንደዚሁ እስከ አርሽ ድረስ እንግዲህ ሚሊዮኖች ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አላህ ሲፈልግ በአንድ ሌሊት አርሽ ድረስ ጋብዟቸው አጫውቶ አነጋግሮ መልእክቱን አስሸክሞ ወደ ምድር መልሷቸዋል። አጃኢቦችን ሁሉ እንዲነግሩን ሰበብ ሆኗል ማለት ነው። ይሄም የአላህ ቁድራ ነው። እንግዲህ እነዚህ ብርቱ ሰማያት የአላህን ዐዘማ ያሳያሉ። ከሰማይ ከላይኛው አቅጣጫ በኩል ዝናብ ይዘንብልናል። ፀሐይ እዚያ አለ፣ ጨረቃ እዚያ አለች። ምድር ላይ ላሉ ህይወት ያላቸው ነገሮች ሁሉ አስፈላጊ የሆነው ነገር ከላይ ወደ ታች ነው የሚዘንበው፣ ከታችም የሚፈልቅ ቢኖርም ማለት ነው። ለዚህ ብሎ ወፊ ሰማኢ ሪዝቁኩም ወማ ቱዐዱን ይላል። ሪዝቃችሁ ያለው ሰማይ ነው ይላል። ሰማይ ላይ ካሉ ነገሮች መካከል ፀሐይ አንዷ ናትና ስለ ፀሐይ ደግሞ ወጀዐልና ሲራጀን ወሃጃ፣ ብርሃን አደረግን። ያ ብርሃን ደግሞ የሚንቀለቀል የራሱ የሆነ ብርሃን ሙቀት ያለው ነው ማለት ነው። ይህንንም አደረግን ይላል አላህ Subhanahu Wa Ta'ala። አልወሃጁ ሁወ አልሙዲእ የሚያበራ ማለት ነው። ራጊብ አልእስቢሃኒ እንደሚሉት ወሃጅ የሚለው ሁለት ነገር በውስጡ ይይዛል ይላሉ። አልወሃጁ حصول الضوء والحر من النار፣ ሙቀትና ብርሃን አንድ ላይ ሲሆን ነው። ጨረቃ ግን ወሃጅ አይደለችም። ብርሃን አላት። ብርሃኗ ከራሷ የፈለቀ አይደለም፣ እንደውም ከሌላ ከፀሐይ ላይ የምታገኘው ብርሃን ነው። እንደውም ምድር ደግሞ ጨረቃ ላይ ልክ ጨረቃ ለኛ ብርሃን እንደምትሰጠው እዛኛው ዓለም ላይ ታበራለች። እሷም የቀሰመችውን reflect ታደርጋለች፣ ታንጸባርቃለች። ይሄን አስደናቂ ፍጡር ማን ፈጠረ? የተፈለገው መቼም በእነዚህ አንቀጾች ይሄ ነው እና አላህ ነው የፈጠረው። ይሄን የፈጠረ አላህ እናንተን ሞታችሁ ስታበቁ ቀስቅሶ በጎ የሰራን መሸለም ክፉ የሰራን መቅጣት ይሳነዋልን ያቅተዋልን ብሎ ነው ሊያስተምረን የፈለገው። አለም ተረው ከይፈ ኸለቀ አላሁ ሰብዐ ሰማዋት ጥባቀን ወጀዐለ አልቀመረ ፊህነ ኑረን ወጀዐለ ሸምሰ ሲራጃ ይላል። ሌላም አንቀጽ ላይ ስለ ፀሐይና ጨረቃ ሲናገር ሰባት ሰማያትን አንዱ ካንዱ በላይ አድርገን መፍጠራችንን አላስተዋላችሁምን? ጨረቃንም በእነሱ ውስጥ ብርሃን አደረግናት፣ ፀሐይንም ደግሞ መብራት አደረግነው ይላል። ተባረከ الذي جعل في السماء بروجا وجعل فيها سراجا وقمرا منيرا። ቁርአን ላይ በብዛት ፀሐይን ሲራጅ እያለ ይገልጻል። ወአንዘልና እኛው ደግሞ አወረድን ሚነል ሙዕሲራት ዝናብን ወይም ውሃን ካረገዙ ዳመናዎች። ዓሰረ ያዕስሩ ማለት ጨመቀ ማለት ነው። ተጨምቀው ውሃ የሚወጣቸው ማለት ነው። ይሄ እጅግ በጣም አስገራሚ ተአምር ነው። ንጹህ በሆነ አእምሮ ለሚያስተነትን ሰው ዳመና ረቂቅ ነው እንደምታውቁት፣ እጅግ በጣም ረቂቅ፣ ሊጨበጥ ሊቋጠር የማይችል እንግዲህ በእኛ አቅም ማለት ነው። ውሃን ደግሞ እንደፈለግን ቆጥረ ነው ወደ ፈለግነው አቅጣጫ እያስሄድንበት አዝመራችንን እያለማንበት ለምንፈልጋቸው ግልጋሎቶች ሁሉ እየተገለገልንበት ነው ያለነው። ከበድ የሚለው አካል ኖሮት የሚዳሰስ የሚጨበጠው ውሃ ነው። ግን አላህ Subhanahu Wa Ta'ala ከድንቅ ተአምሩ የተነሳ ውሃን በዳመና ላይ ነው ጭኖ የሚያጓጉዘው። ዛሬ ሰዎች በአቅማቸው እንግዲህ በቦቷን በምኗም ይይዛሉ። አለዛም ደግሞ ረጅም ቧንቧ ዘርግተው አቅማቸው በሚፈቅደው መልኩ ውሃን ያሰራጫሉ። ግን አላህ ከባህር ላይ በትነት መልኩ ወደ ላይ እንዲወጣ አድርጎ ከዛ በዳመና ላይ ጭኖ ወደሚፈልገው አቅጣጫ ያጓጉዘዋል። እስካሁን ድረስ ሰዎች ስለ ዝናብ ማውራት የቻሉት ከእንዲህ አይነት ባህር አካባቢ የተነሳው ዝናብ አዘል ዳመና ንፋሱ እየነዳ ያለው ወደዚህ አቅጣጫ ስለሆነ በነገው ዕለት እንዲህ አይነት ቦታ ይዘንብ ይሆናል ብለው እንቅስቃሴውን አይተው ውጤቱን መተንበይ ነው የቻሉት። ከዚህ የዘለለ አይደለም። ግን ረበል ዓለሚን ለእያንዳንዷ የምድር አካል የዝናብ ኮታ መድቦላት ጠብታዋን ወስኖላት እያርከፈከፈ ተክሎችን በማብቀል ገጸ ምድር ላይ ያለው ነዋሪዎችን እየቀለበ ይገኛል። ይሄ አላህን ለማመንና ለመፍራት በቂ ምልክት ነው። ወአንዘልና ሚነል ሙዕሲራት ማአን ሰጃጀን ሚንቧቧር ሚርከፈከፍ ኃይል የሚዘንብ ዶፍ ዝናብ። ከዛም ውጭ ደግሞ አሉ ምንድነው ዋቢል አለ። ዋቢል ማለት ከባድ ዝናብ ነው። ጠል ደግሞ ብሎ የሚገልጸው አለ። ፈኢን ለም ዩሲብሃ ዋቢሉን ፈጠሉን ካፊያ ደግሞ አለ። ካፊያውም እንዳስፈላጊነቱ አላህ በፈለገው መልኩ ተመጥኖ ነው የሚጫነው።
ወነዘልና ሚነ ሰማኢ ማአን ቢቀደሪን ነው የሚለው። ቢቀደር በመጠን፣ ምንም ከልኬት ያለፈ በገጠመኝ ሸቅ የሚደረግ ነገር የለም። ይሄ ዝናብ እነሱ ከተሟገቱበት ነበአን ዐዚም ጋር ምን አገናኘውና ነው? ዝናብ እኮ ተክል ያበቅላል። ተክል ከከርሰ ምድር የሚወጣ ወይንም ደግሞ ከገጸ ምድር ተንሳፎ ካሉ ነገሮች ላይ የሚወጣ ነገር ነው አይደል እንዴ? ደረቁ መሬት አረንጓዴ ለብሶ ስታይ ሞቶ የነበረው ህይወት ያገኛል ማለትን ያመለክታል። ከዛሊከ አልኹሩጅ ይላል ነው ለዚህ ብሎ በሌላ አንቀጽ ላይ ማለት ነው። ይኸው ነው። አላህ Subhanahu Wa Ta'ala ማአን ሰጃጅን ፈጥሮ ተክሎችን እንዳበቀለው ሁሉ እናንተንም ደግሞ ከገባችሁበት ቀብር ላይ እንደ ቡቃያ ብቅ ብቅ ማድረግ አይሳነውም፣ አይራቅህ ለማለት ነው። ሊኑኽሪጀ ቢሂ ያለ ለዚህ ብሎ ልናወጣበት ነው። በምኑ? በዝናቡ። ሐበን ፍሬን የእህል አይነቶችን፣ ወነባተን ቡቃያዎችን። ዝናብ ከላይ ባይዘንብ ኖሮ ቡቃያዎች መብቀል አይችሉም ነበር። በመስኖ እንኳን አበቀልን የምንለው እኮ ሄዶ ሄዶ ያው ከሰማይ በወረደው ዝናብ ነው። ውሃው ምድር ላይ ተጠራቅሞ እንደውም ሲበዛ ምንጭ ሆኖ እንደገና ይፈልቃል። መሬቷ ውሃን አጠራቅማ አጠራቅማ እንደገና ወደ ላይ መጥፋት ትጀምራለች። ያንን ጠልፈን ስናበቃ መስኖ እንላለን። ከሰማይ የሚወርደው ቢቆም የለም። የከርሰ ምድር ውሃ የምንለው ከሰማይ የወረደ ነው እሱም ጭምር። ስለዚህ አላህ ዝናቡን ቀጥ ቢያደርግ ህይወት በሙሉ ቀጥ ነው የምትለው። ወጀዐልና ሚነል ማኢ ኩለ ሸይን ሐይን አፈላ ተዕቂሉን። ህይወት ያለውን ነገር ሁሉ ከውሃ ላይ ፈጠር ነው ይላል። ሊኑኽሪጀ ቢሂ በእርሱ ልናወጣ ማለት በውሃው ሐበን የሚበሉ የእህል አይነቶች ናቸው ሐብ የተባሉት። በአንጻሩ በእሸታቸው የሚበሉት ደግሞ ምን ይባላሉ? ፋኪሃ ይባላሉ። ሌላ አንቀጽ ላይ እንደሚገልጸው ወፈዋኪሃ ሚማ የሽተሁን ወፋኪሀተ ወአበን እያለ ይገላልጸዋል። እንደገና ደግሞ ጨሌው አለ ወነባተን ብሎ የገለጸው እሱ ደግሞ ለእንስሳቶች መኖ ይሆናል። ወፋኪሀተ ወአበን መታዐን ለኩም ወሊአንዓሚኩም ለእናንተም መገልገያ ለእንስሳቶቻችሁም መገልገያ ይላል። ይህንን ያወጣ ጌታ አንተንም ያወጣሃል ከመሬት ማለት ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ከእርሷው ፈጠርናችሁ ወደ እሷው እንመልሳችኋለን፣ ከእሷውም ደግሞ ነገ መዘን እናወጣችኋለን አለ ማለት ነው። ወጀናቲን አትክልቶችንም ደግሞ የተለያዩ ፍራፍሬዎችን የሚያፈሩ አትክልቶችን ሐረግ ያለው አለ፣ ዛፍ ይሆናል። ያን ሁሉ አላህ Subhanahu Wa Ta'ala በቀለና ጎን ለጎን ስለሚበቅሉ ደግሞ ቅጠላ ቅጠላቸውና ቅርንጫፎቻቸው እንዲህ ይጠላለፉና ዳስ ይሰራሉ። ዛፍ የሌላቸው ሐረግ የሆኑት ደግሞ ተክሎች በእነሱ ላይ ተንጠላጥለው ከላይ ፍሬያቸውን ወደ መሬት እንደገና ያንጠለጥላሉ። እንደ ወይን፣ እንደ ቅል፣ እንደ ዱባ አይነቶቹ አቅም ያለው ዛፍ ላይ ተንጠልጥለው ነው። ፍሬያቸው ግዙፍ ግዙፍ ነው፣ ይሸከሙት የሚችሉት ነው አይደለም። ግን አላህ Subhanahu Wa Ta'ala ተሸካሚ ደግሞ አብጅቶላቸው በዚህ መልኩ ይበቅላሉ። አልፋፈም ማለት እንዲህ የሚጠላለፉ የሚሳከሩ ማለት ነው። ይህን እንግዲህ አትክልት በማልማት ላይ የተሰማሩ ገበሬዎች የበለጠ ያጣጥሙታል። አጃኢቡም ይታያቸዋል። የሚገርመው ጣዕማቸውም የዛፋቸውም ማበቃቀል መልካቸውም የተለያዩ ተክሎች ሆነው ተጎራብተው ተጠላልፈው ስራቸውን አገልግሎታቸውን ይሰጣሉ። ውሃው አንድ ነው፣ መሬቱ አንድ ነው። ወፊል አርድ ቂጠዑ ሙተጃዊራት ወጀናቱ ምን አዕናብ ይላል በሌላ አንቀጽ። በምድር ውስጥ ኩታ ገጠም የሆኑ የምድር ቁርጥራጮች አሉ፣ የተያያዙ ተጎራባቾች። ወጀናቱን ምን አዕናብን ከወይን የሆኑ አትክልቶችም صنوان ونخيل صنوان وغير صنوان يسقى بماء واحد በአንድ አይነት ውሃ ይጠጣሉ። ونفضل بعضها على بعض في الأكل ከፊሉ በከፊሉ ላይ። የሚገርመው አንዱም ራሱ የተለያየ መልክ አለው። ነጭ ወይን አለ፣ ጥቁር ወይን አለ። የአንድ ሀገር ተምር ከሌላ ሀገር ተምር ይለያል። አምጥተህ እዚህ ስትተክለው ደግሞ ጣዕሙ ይለያያል። ይህን በዚህ መልኩ የኸለቀው አላህ ስብሓነሁ ወተዓላ ከመሬት ውስጥ ያወጣው እናንተንም ነገ ይቀሰቅሳል። ውለታውንም አስታውሱ፣ ቁድራውንም አትርሱት ለማለት ነው። ታዲያ ይሄንን ካወቃችሁ ሌላ ቀጠሮ መኖሩን አትዘንጉ፣ ቅያማ የሚባል አለና ስለ ቅያማ ሊዘረዝርልን ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا. إن يوم الفصل የመለያው ቀን كان ميقاتا የማይዛነፍ ቀጠሮ ነው። يوم ينفخ في الصور በቀንዱ በሚነፋ ዕለት فتأتون أفواجا ቡድን ቡድን ሆናችሁ ትመጣላችሁ። ወፉቲሐት ሰማ ሰማይም ትከፋፈታለች። ፈካነት አብዋበን በሮች የብዙ በሮች ባለቤትም ትሆናለች የዛ ዕለት። ወሱይረት ልጅባል ተራራዎችም የሚነዱ ዕለት ነው። ፈካነት ሰራበን ሲሪብዶ ይሆናሉ። ሲሪብዶ ማለት በበረሃ ምድር ላይ ከርቀት የተንጣለለ ባህር መስሎ ይታይሃል። ውሃ አገኘው ብለህ ስትኳትን ሄደህ እዛ ስትደርስ ምንም የለም። ሌላ ርቀት ስታይ አሁንም ውሃ አለ ይመስልሃል። ተራራዎችም እንደዚሁ የሌሉ እልም ያሉ ይሆናሉ ማለት ነው። አላህ ስብሐነ ወተዓላ ያደቃቸዋል። ኢነ ጀሀነመ ካነት ሚርሳደን ጀሀነም የተደቀነች ኬላ ናት። ልጣጊን ለአመፀኛዎቹ መአበን መመለሻም ናት። ላቢሲነ ፊሃ አሕቃባ በውስጧም ደግሞ ለዘላለም የሚኖሩ ሆነው ላ የዙቁነ ፊሃ በርደን እርካታ ሰጪ የሆነ ቅዝቃዜ አይቀምሱም እዚያ ውስጥ። ወላ ሸራበን ጥም ቆራጭ የሆነ መጠጥም አያገኙም። ኢላ ሐሚመን የፈላ ውሃ ካልሆነ በስተቀር ወገሳቀን እዢ ካልሆነ በስተቀር ጀዛአ ዊፋቃ ተመጣጣኝ የሆነ ዋጋ ሲሆን ከጥፋታቸው ጋር ማለት ነው። ኢነሁም ካኑ ላ የርጁነ ሒሳባ እነርሱ አላህ ዘንድ ሂሳብ እንደረጋለን ብለው አይፈሩም ነበር። ወከዘቡ ቢአያቲና አናቅጾቻችንን ማስተባብለዋል። ኪዛበን ማስተባበል። ወኩለ ሸይእን ሁሉንም ነገር አሕሰይናሁ አጠናቅረን ቆጥረነዋል፣ ድካውን እናውቀዋለን። ኪታበን በጽሁፍ። ፈዙቁ እነሆ ቅመሱሃ ፈለን ነዚደኩም ኢላ ዐዛባ ጭማሬ ብትፈልጉ ከቅጣት በስተቀር ሌላ ፈጽሞ አንጨምራችሁም ይባላሉ አለ። አላህ ከዚህ ይጠብቀን። እንግዲህ የተፈጥሮን ይዘት ሲያስቃኘን ነበር ባለፉት አንቀጾች ስለ ሰማይ፣ ስለ ተራራ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ቀን፣ ስለ ሌሊት፣ ስለ ምኝታ፣ ስለ ጾታ፣ ስለ ተለያዩ ነገሮች ነግሮን ስለ ተክሎችም ከነገረን በኋላ ሞቶ መነሳት የማይቀር መሆኑን ማስረጃ መሆናቸውን አረጋግጦ ነበር። እንግዲህ ሞቶ መነሳቱ የቂን ከሆነ የዛ ዕለት የሚከሰተው ምንድን ነው የሚለውን እና ቅያማን ሊገልጽልን ፈለገ።
በሁለት መልኩ ነው የሚገልጸው። መጀመሪያ የፋጅሮችን ወይም ጣጊ ብሎ የጠራቸውን አመፀኞችን፣ መጨረሻ ላይ ደግሞ ኢነ ሊልሙተቂነ መፋዘን የሚሉ ተከታታይ አንቀጾች አሉ። ከዛ በኋላ ያሉ እነዚያ ውስጥ ደግሞ የጀነትን ይነግረናል። አሁን ስለ ቅያማ ሲነግረን የጣጊዎችን መጨረሻ ከመተንተን ጋር አያይዞ ነው። ኢነ የውመ አልፈስል አለ። የውመ አልፈስል ማለት መለያ ቀን ማለት ነው። ምንድን ነው የሚለየው? ሰዎች መካከል ፍርድ በመስጠት የጀነትና የጀሃነም ሰዎች ይነጣጠላሉ። ወምታዙ ልየውመ አዩሃ ልሙጅሪሙን ይባላል። እናንት ግፈኞች ዛሬ ተነጠሉ፣ ዱንያ ላይ ተተረማምሳችሁ አብራችሁ ኑሯችኋል። የውመኢዝን የሰደዑን ይላል። ስንጥቅ ብለው ለሁለት ይከፈላሉ። የውመኢዝን የተፈረቁን ይላል። ይለያያሉ። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊል ቡድን ወደ ጀነት፣ ሌላው ደግሞ ወደ ጀሀነም ተብሎ አማኞችና ከሃዲያን የሚለያዩበት ቀን ነው። ያ ቀን አላህ ስብሓነ ወተዓላ ቀጠሮ ስላስቀመጠለት ነው ዛሬ የማይመጣው እንጂ ከሃዲያን ወይም ደግሞ አመፀኞች መቀጣት ስለማይገባቸው አይደለም። አላህ ቀጠሮ ይዟል፣ አይቸኩልም። እነ የውመል ፈስል ካነ ሚቃተን ማለት ወማ ኑአኺሩሁ ኢላ ሊአጀልን ማዕዱድ እንዳለው ነው። በቁጥር የምናውቃቸው ቀናቶች የቀሩ ስላሉ ለዚያ ነው የምናዘገየው። አለቀ፣ ይመጣል። ጊዜ ገደብ ስላለው ማለት ነው። አይጨምር አይቀንስ። አንድ ቀን፣ አንድ ደቂቃ፣ አንድ ሴኮንድ አላህ ስብሐነ ወተዓላ ባላት ሰዓት ኢነላህ ላ ዩኽሊፉ ልሚዓድ። ነገር ግን ቀኗ መቼ ነው፣ ከስንት ዓመት በኋላ ነው የሚለውን ለማንም አካል አላህ አልነገረም። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ጠይቋቸው እንኳን መተ ሰዓቱ ሲላቸው መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም። ሁላችንም አናውቃትም። አላህ ምስጢር አድርጓታል። ወየቁሉነ መታ ሀዘ ልወዕዱ ኢን ኩንቱም ሳዲቂን ቁል ኢነማ ልዕልሙ ዐንደላህ። ግን ቀጠሮ ናት፣ አትቀርም። ባይሆን የዚያ ዕለት የሚከሰቱ ነገሮችን ልንገሯችሁ። ስትቀሰቀሱ መጀመሪያ በቀንዱ ይነፋል። ينفخ في الصور አለ። ይህ ምንድነው? ኢስራፊል የሚባል መላኢካ አለ። ትልቅ ጥሩምባ መሰል ነገር አላህ በእጁ ላይ አስቀምጦለት እሷን ደቅኖ መቼ እንደሚታዘዝ እየጠበቀ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ጉዳይ ጭንቅንቅ ብሏቸው ሲያዩ ጠየቋቸው። ምንድን ነው ሲሏቸው ከይፈ አንዓሙ ወቀድ ልተቀመ ሳሒቡ ልቀርን ቀርነሁ የንተዝሩ መታ ዩእመር፣ እንዴት በዱንያ ልምነሽነሽ ልቀማጠል፣ የቀንዱ ባለቤት ቀንዱን ባፉ ጎርሶ መቼ እንደሚታዘዝ እኮ እየጠበቀ ነው አሉ። ነፍስ ባላቸው ፍጥረታት ልክ ቀዳዳዎች አሉት ይሄ ቀንዱ። ዋና ዋና ሁለት ጊዜ ይነፋል ወይም ሶስት ጊዜ። የመጀመሪያውን ሲነፋ ዱንያ ላይ ያለ ህይወት ያለው በሙሉ በድንጋጤ ያልቃል። ሁለተኛ ደግሞ ሲነፋ ሩሖች ሁሉ ከአካላቸው ጋር ይዋሃዳሉ። መቀስቀስ የሚባለው ይሄ ነው። ያኔ ወደ ማሕሸር ሲሰባሰብ ከተመሳሳዩ ጋር ነው። የፊርዓውን ተከታዮች ፊርዓውንን ኢማም አድርገው ነው የሚመጡት። እዛም ኢማም ነው፣ ግን ወደ ጀሀነም ነው። የቃሩን ተከታዮች ቃሩንን እንደዚሁ የውመ ነድዑ ኩለ ኡናሲን ቢኢማሚህም እንደሚለው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች እሳቸውን በስራቸው ሰሓቦች ካሉ ዑለማዎች፣ ኹለፋዎች ካሉ እንደዚሁ የራስ የራሱን ኢማም ተከትሎ الراية العظمى لرسول الله صلى الله عليه وسلم ትልቁ ባንዲራ የረሱል ላ ሰለም። ስለዚህ ቡድን ቡድን ሆናችሁ ትመጣላችሁ። ፈተእቱነ አፍዋጀን የሚለው ይህንን احشروا الذين ظلموا وأزواجهم وما كانوا يعبدون من دون الله فاهدوهم إلى صراط الجحيم። ዛሬ የምትከተለውን ቡድን በደንብ አስተውል። ነገም የምትከተለው እሱ ስለሆነ የሐቅ ሰዎችን ሷሊሑ ጋር ከሆነ አሰላለፍህ ነገ ደግሞ እነዛው ጋር ነው። ፈተእቱን አፍዋጀን አለ። ወፉቲሐት ሰማእ ሰማያት ይከፋፈታሉ አለ። ለምንድን ነው የሚከፋፈቱት? መላኢካዎች እንዲወርዱ። ዛሬ ሰማያትን የሞሉት መላኢካዎች ናቸው። አራት ጣት የሚያስቀምጥ ክፍት ቦታ የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወይ ስጁድ ያደረገ ወይ ሩኩዕ ያደረገ መላኢካ ቢኖር እንጂ ሰባቱን ሰማይ የሞሉት መላኢካዎች የዚያ ዕለት ሰማይ ክፍትፍት ይልላቸውና ዱብ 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 ይላሉ። ወየውመ ተሸቀቁ ሰማኡ ቢልገማም ወኑዚለ አልመላኢከቱ ተንዚለን ብሎ እንደሚገልጸው የሰው ልጆች ከመቃብራቸው ወጥተው ወደ ማሕሸር ይሰባሰባሉ። መላኢካዎች ሰልፍ ሰልፍ ሰርተው ይከቧቸዋል። በመላኢካ ወታደር የተከበበ ፍጡር ነው ማለት ነው። ፍርድ እስከሚፈረድ ድረስ ይሄ ነው። የት ይሄዳሉ? የትም አይሄዱም። የመላኢካ ወታደርም ባይኖር ግን የአላህን ዐዘማ የአላህ ጅኑድ ምን ያህል ብርቱ እንደሆኑ ሊያሳይ ፈልጎ ነው። ስለዚህ ብሎ ጀሀነም ግቡ ሲባሉ ሄደው በሩ ላይ ደርሱና ደንግጠው ይመለሳሉ ይላል። የውመ ትወሉነ ሙድቢሪን ማ ለኩም ምን አላህ ምን ዓሲም እንደሚለው ሲመለሱ ከዚህ መላኢካው እንደገና እያባረረ ይማግዳቸዋል። ወልዒያዙ ቢላህ አላህ ይጠብቀን ከእንዲህ አይነቱ። ሱብሓነላህ። ለዚያ ሲባል ነው መላኢካዎች የሚወርዱት ማለት ነው። እዚህም ሀቅ ብሎ ይመጣል። ሌላም ሱራ ላይ ወጃአ ረቡከ ወልመለኩ ሰፈን ሰፈን ይላል። ሰልፍ ሰልፍ ሰርተው ይመጣሉ። ሰባት ሰማያት አሉ። እያንዳንዱ ሰማይ መላኢካ አንድ ሶፍ ይሰራል። በዛ ይከበባሉ ማለት ነው። ዛሬ መላኢካዎች ረበል ዓለሚን ፊት ሰላት ለመስገድ ሶፍ አድርገዋል። ግማሹ ሩኩዕ ብቻ ነው የታዘዘው፣ ግማሹ ስጁድ ብቻ ነው፣ ግማሹ የተለያየ ነገር ላይ ተሰማርተዋል። ያን የታዘዙትን ነገር ወጥረው ይዘዋል። ነገ ደግሞ ይሄን ይሰራሉ። ፈካነት አብዋበን ዛተ አብዋብን ወይ ደግሞ ፈካነት ከልአብዋቢ እንደ በር ክፍትፍት ያሉ ይሆናሉ ማለት ነው። ወሱይረት ልጅባል ተራራዎች ደግሞ ይነዳሉ። ካሉበት ቦታ አሁን ተተክለው አይደለ ጣለ ጣለ ተደርጎ አይደለ ምንትክ ምንትክ ያደርጋቸዋል። ከዛ በሀዋ ላይ ያንዣብባቸዋል። አንዱ ከአንዱ ጋር እየተላተመ ድቅቅቅ ብለው የምድርን አባጣ ጎርባጣ ያስተካክላሉ። ወኢዘ ልጅባሉ ሱይረት ይላል ሌላ አንቀጽ ላይ። ወየስአሉነከ ዐን ልጅባል ፈቁል የንሲፉሃ ረቢ ነስፈን ብትንትን ያደርጋታል። ፈየዘሩሃ ቃዓን ሰፍሰፈን ለጥ ያለች ሜዳ ያደርጋታል ምድርን። ፈካነት ሰራበን ያ ግዙፍ ሰማይ ልክ እንደ ስሪብዶ አሰራን ባዕደ ዐይን ይሆናል። ይታይ የነበረው የሌለ ግዝፈቱ ያከትምለታል ማለት ነው። ተናል። ከዚህ በኋላ እዚህ ስብሰባ ላይ የቅያማ አደባባይ ላይ አማኙም ከሃዲውም ዓቢዱም ወንጀለኛውም ይሰበሰብና ፍርድ ሲፈረድ ግን እንደየስራቸው ይሆናል። ለአመፀኞቹ የተዘጋጀ አለ፣ ለታዛዦቹ ደግሞ የተዘጋጀ አለ። ኢነ ጀሀነመ ካነት ሚርሳደን፣ ጀሀነም ማደኛ ወይ ደግሞ የተደቀነች ኬላ ናት። ሊጣጊን ላመፀኞቹ ይላል።
ነቢዩ ሰለላሁ ዐለይሂ ወሰለም የበለጠ አብራርተው ነግረውናል። ቁርአኑም ሌላ ቦታ ላይ ከዚህ ሰፋ ባለ መልኩ ይገልጻል። ከርቀት ስታያቸው ካፊሮችን إذا رأتهم من مكان بعيد፣ ጀሀነም ራሷ ናት የምትመጣው። 70,000 መላኢካዎች እየጎተቷት የሚይዙት መሳቢያ አለ። 70,000 ملك مع كل ملك 70,000 زمام ብለው ነቢ ስ ሰለም እንደገለጹት يجرونها ያመጧታል። ስትመጣ ከርቀት ካፊሮችን ታያለች እና ቁጭትና ድንፋታዋ ይሰማል አለ። ስሜት ያላት እውቀት ያላት ዓለም ናት ማለት ነው። ሱብሓነላህ። إذا رأتهم من مكان بعيد سمعوا لها تغيظا መቆጨት፣ መበሳጨት፣ وزفيرا አንሰቅሰቅ ይሰሙላታል። እንግዲህ እቺ ለእነሱ የተዘጋጀች ቦታ ናት። إن جهنم كانت مرصادا للطاغين مآبا መመለሻቸው እሷ ናት። ተሰባስበው እዚያ ነው የሚገቡት፣ መሪውም ተከታዩም። ከዚያም እርስ በርሳቸው መረጋገም ነው። كلما دخلت أمة لعنت أختها والعياذ بالله من ذلك። ጣጊ ማለት ምንድን ነው? ጣጊ ማለት المتجاوز للحد ወሰን ያለፈ ማለት ነው። ሙሽሪክ ወሰን አልፏል በአላህ ሐቅ ላይ፣ አመፀኛም ወሰን አልፏል። አፍዋጅ አፍዋጅ ሆኖ እንደሚንቀሳቀሱ ነግሮናል አይደል? فتأتون أفواجا ብሎ እንግዲህ ከመሪዎቻቸው ተከትለው ወደ ጀሀነም ይገባሉ ማለት ነው። ላቢሲን ዘውታሪዎች ወይም ነዋሪዎች ሆነው አሕቃበን ለማያልቁ ዘመናት በዚህ ቀን እስራቸውን ጨርሰው ይወጣሉ አይባሉም፣ ወይ ደግሞ ሞተውም አይገላገሉም። ሞትን ይለምናሉ። ዛሬ ሰው እንደ ሞት የሚፈራው ነገር የለም ማይቀር ሆኖ እያለ ግን የዚያ ዕለት ሞትን ይለምናል፣ አያገኝም። እሺ ላ የሙቱ ፊሃ ወላ የሕያ፣ እሷ ውስጥ አይሞት ወይም አይኖር ኑሮ አይባልም። አሕቃበን ይኖራል። በጣም ከሚሰቃዩባቸው ነገሮች መካከል ውሃ ጥም ነው እና ረሃብ ነው። ጠማን ሲሉ ላ የዙቁነ ፊሃ በርደን ቅዝቃዜን አይቀምሱም ማለት። ቅዝቃዜ ሁለት አይነት ነው። የስቃይ ቅዝቃዜ አለ፣ የምቾት ቅዝቃዜ አለ። ቀዝቀዝ አለኝ ደስ አለኝ የምንለው ነገር አለ። ያንን በርድ አይቀምሱም ነው እንጂ የስቃዩማ ዘምሀሪር የሚባል አለ፣ እጅግ በጣም የሚያሰቃይ ማለት ነው። እሱን ይቀምሳሉ። ውሃ ሲሉም ወይ በጣም የፈላ ወይ በጣም የቀዘቀዘ ይሰጣሉ። ወላ ሸራበን ኢላ ሐሚመን ሐሚም ይሰጣሉ። ወሁወ ልማኡ ልሓር ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም ይላል አላህ። የፈላ ውሃ ይጋታሉ፣ አንጀታቸውን ይቆራርጠዋል። ተቆራርጦም ደግሞ አይቀርም። ኩለማ ነድጀት ጅሉዱሁም በደልናሁም ጅሉደን ገይረሃ፣ ቆዳቸው ብስል ባለ ቁጥር ሌላ ቆዳ እንጨምርላቸዋለን፣ taste እንዲያደርጉት፣ እንዲቅምሱት፣ ህመሙ እንዲሰማቸው። ገሳቀሳ ከገዛ ሰውነታቸው የሚወጣውን መግልና እሸት እሱን ይጋታሉ አለ። لا حول ولا قوة إلا بالله። ምን ነው ይሄ ሁላ ስቃይ? ይሄማ ይገባቸዋል እኮ ጀዛአን ዊፋቀን ሙዋፊቀን ሊአዕማሊሂም ከሰሩት ክፉ ስራ ጋር ተመጣጣኝ የሆነ ነው። የካዱት ማንን ነው? የዓለሙን ጌታ እኮ ነው። ያመጹት በማን ላይ ነው? በረበል ዓለሚን ላይ እኮ ነው። ፈጥሮ የሚያስፈልጉትን ነገሮች ሁሉ አመቻችቶ ከላይ ባለፉት አንቀጾች የተዘረዘሩትን ነገሮች ማለት ነው። الأرض مهادا والجبال أوتادا وخلقناكم أزواجا ያን ሁሉ ውለታ ውሎ አላህ እንትና እናመልክም ድንጋይ፣ ሰው፣ እንጨት፣ ጂን፣ ሸይጣን፣ ወርቅ፣ ነሐስ፣ መዳብ፣ ሐሳብ የማይቆጠሩ መዓት አይነት አምልኮዎችን ሲያመልኩ ነበር የነበሩት እነዚህ ሰዎች። ያጠፉት ጥፋት ከዚህ ቅጣት በስተቀር የሚመጥነው የለም። ስለዚህ ዊፋቅ ነው። ዊፋቅ ማለት መዋፊቅ ማለት ነው። ተመጣጣኝ የሆነ ቅጣት ነው አላህ ስብሐነሁ ወተዓላ የሚቀጣቸው። ምክንያቱም إنهم كانوا لا يرجون حسابا እንቀጣለን ብለው አንድ ቀን ፈርተው አያውቁም። እንታሰባለን፣ ሂሳብ እንደረጋለን ብለው ኦዲት አለብን ብለው ተጨንቀው አያውቁም። እንደፈለጉ ነው የኖሩት። ማን ያዘኛል ብለው። وكذبوا بآياتنا كذابا አንቀጾቻችንን ደግሞ ሽምጥጥ አድርገው ሲያስተባብሉና ሲክዱ ነበር። አንቢያዎችና ሳሊሖች ሲነግሯቸው እኛ ጆሮአችን ደንቆሮ እኮ ነው፣ ይህን መስማት አንችልም ይላሉ። قلوبنا في أكنة مما تدعونا إليه وفي آذاننا وقر፣ ቀልባችንም ሽፋን ውስጥ ነው ያለው፣ ጆሮአችንም ደንቆሮ ነው፣ ይህን ለማዳመጥ ዝግጁ አይደለም። እየተሳለቁ ሲያፌዙ የነበሩ ሰዎች ናቸው። ስለዚህ አላህ በዚህ ይቀጣቸዋል ማለት ነው። ታዲያ ስራቸው እድሜ ልካቸውን የሰሩት ማን ያስታውሰዋል እንዳትል ደግሞ وكل شيء أحصيناه፣ እያንዳንዱን ነገር ቆጥረን ደክተን አጠናቅረን አስቀምጠነዋል። እያንዳንዷ የሚናገራት ما يلفظ من قول إلا لديه رقيب عتيد፣ አንድ ቃል እንኳን አይተነፍስም ረቂብና አቲድ ቢኖሩበት እንጂ። كتابا ደግሞ በማወቅ ደረጃ ብቻ ሳይሆን በጽሁፍም ነው። ሰነድ አለኝ ነው የሚለው አላህ። اقرأ كتابك እንደፈለገን ቢቀጣ የሚጠይቀው የለም እኮ፣ ግን ሑጃ ሲያቆምባቸው فذوقوا እንግዲህ እናንተ እንግዶች ሁናችሁ እዚህ ጀሀነም የምትባል ሀገር ውስጥ እንድታርፉ ተደርጋችኋል። እስቲ ቅመሱ መስተንግዶዬን ይላቸዋል። ተሐኩም ይባላል፣ መሳለቅ ነው። እስቲ ቅመሱ፣ ذوقوا፣ ጭማሪ ትፈልጋላችሁ? አዎ ይጨመርላችኋል። ግን فلن نزيدكم إلا عذابا ከቅጣት በስተቀር የምንጨምራችሁ ምንም የለም ይባላሉ ማለት ነው። አላህ ከዚህ ቅጣት ያድነን። በሚቀጥሉት አንቀጾች ላይ ደግሞ የጀነት ሰዎችን እጣ ፋንታ ነው የምንመለከተው። ለሚቀጥለው ትምህርት በደንብ ተዘጋጅታችሁ የዛሬውንም አጥንታችሁ ዳግም እንገናኛለን። ተጠቀሙበት። أسأل الله يوفقنا لما يحب ويرضى። والسلام عليكم ورحمة الله وبركاته።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.